ጤና ይስጥልን ተመልካቾቻችን፣ ይህ ኢዮሃ አምስት ነው።
2954 አሽከርካሪዎች ጉቦ ለመስጠት ሲሞክሩ ተይዘዋል። በ2011 በጀት ዓመት ለትራፊክ ፖሊሶች ጉቦ ለመስጠት የሞከሩ 2954 አሽከርካሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለአዲስ ዘመን እንደገለጹት፣ አሽከርካሪዎቹ በቁጥጥር ስር የዋሉት ሕግ በመተላለፍ ወንጀል ሲጠየቁ ለትራፊክ ፖሊስ አባላት የመማለጃ ገንዘብ ለመስጠት በመሞከራቸው ነው። እንደ ኮማንደር ፋሲካ አባባል ግለሰቦቹ ከ50 እስከ 200 ብር ጉቦ ለመስጠት የሞከሩ ናቸው። ድርጊታቸው በበቂ ማስረጃ በመረጋገጡም ጉዳያቸው ለአቃቤ ሕግ ተላልፎ በክስ ሂደት ላይ ይገኛል። እስካሁን ከአሽከርካሪዎች ገንዘብ ሲቀበሉ የተያዙ የትራፊክ የፖሊስ አባላት ያለመኖራቸውን ያረጋገጡት ኮማንደር ፋሲካ ድርጊቱ ካለፈው ተመሳሳይ ሁኔታ ጋር ሲነጻጸር ቁጥሩ በ5% ያህል መጨመሩን ተናግረዋል። በትግራይ ክልል በአንደኛ ደረጃ ትምህርት ቤቶች እያስተማሩ ካሉ መምህራን መካከል 30% የሚሆኑት የሚያስተምሩት ከሰለጠኑበት የሙያ መስክ ውጪ መሆኑን የክልሉ ትምህርት ቢሮ አስታወቀ። የመምህራን ምደባው በክልሉ የትምህርት ጥራትን ለማስጠበቅ አሉታዊ ተጽዕኖ ሲያሳድር መቆየቱም ተመልክቷል። ዛሬ ጠዋት ጀምሮ እስከ ረፋድ ድረስ በርካታ ሰዎች ማዕከላዊ እስር ቤትን እየጎበኙ የሚገኝ ሲሆን ከእነዚህም መካከል አቶ ጃዋር መሐመድ የተገኙ ሲሆን ኦቦ በቀለ ገርባ ለኦኤምኤን ሚዲያ ሰዎችና በቦታው ለተገኙ ጎብኚዎች ስለ ቦታውና በዚያ ስላሳለፏቸው አስከፊ ጊዜያት ገለጻ ሲያደርጉና ሲያስጎበኙ ነበር። የሐዋሳ ከተማ ነዋሪዎች ጥንቃቄ አድርጉ። በሐዋሳ ከተማ የኮሌራ በሽታ በመከሰቱ ሕብረተሰቡ ጥንቃቄ እንዲያደርግ የክልሉ ጤና ቢሮ አሳሰበ። የቢሮው የሕዝብ ግንኙነት ኃላፊ አቶ ቀድራላ አህመድ ዛሬ ለኢዜአ እንደገለጹት በከተማዋ ምልክቱ ከታየባቸው 56 ሰዎች መካከል አራቱ በኮሌራ መያዛቸው ተረጋግጧል። በከተማዋ አዳሬና በሐዋሳ አጠቃላይ ሆስፒታል ጊዜያዊ የሕክምና ማዕከላት መቋቋማቸውን እንዲሁም በአዳሬ ጤና ጣቢያ በቋሚነት ህሙማን የሚስተናገዱበት ልዩ ስፍራ መዘጋጀቱን አስታውቀዋል። በሽታው በንጽህና ጉድለት ምክንያት እንደሚመጣና በቀላሉ ተላላፊ በመሆኑ ህብረተሰቡ ያልበሰሉ ምግቦችን ከመመገብና ንጽህናው ያልተጠበቀ ውሃ ከመጠቀም እንዲቆጠብ አሳስበዋል። ለመጠጥ የሚጠቀመውንም ውሃ አፍልቶ በማቀዝቀዝ አሊያም በማከሚያ ዘዴ እንዲጠቀም፣ የማይቆም ተቅማጥና ትውከት ሲገጥመውም በፍጥነት ወደ ሕክምና ተቋም እንዲሄድ መልእክታቸውን አስተላልፈዋል። ከኦሮሚያ ቤተ ክህነት አደራጅ ኮሚቴ የተሰጠ መግለጫ። የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም በመጠየቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስን በመጠየቅ የሰጠው መግለጫ ጥፋት ነው በማለት የኮሚቴው አባላት ይቅርታ እንዲጠይቁ ብፁዓን አባቶች ለማስገደድ ቢሞክሩም የኮሚቴው አባላት ያጠፋነው ነገር የለም በማለት ይቅርታ መጠየቅ አይገባንም በማለት ምላሽ ሰጥተዋል። ምክንያቱም መግለጫው የተሰጠው አንደኛ፣ የቤተ ክርስቲያኗን ቀናኢ ልጆች ብሶትና ፍላጎትን ለመግለጽ ነው። ሁለተኛ፣ ላለፉት 27 ዓመታትና ከዚያ በፊት ባሉ ጊዜያት ለሕዝቡ በተለይም ለኦሮሞ ሕዝብ ተደራሽ ያልሆነ መዋቅርና የአገልግሎት አሰጣጥ ችግር ፋታ የማይሰጥ በመሆኑ ነው። ሶስተኛ፣ ቋሚ ሲኖዶሱ መግለጫ እንዳይሰጥ ከልክሏል ብለን ስለማናምን። አራተኛ፣ ሕዝቡ መግለጫውን በከፍተኛ ተነሳሽነት የሚጠብቅ ስለሆነ መግለጫው በመቅረቱ ምክንያት የሀገሪቱ ሰላም እንዳይደፈርስ። አምስተኛ፣ እንዲያውም ይቅርታ መጠየቅ ተገቢ ከሆነ መጠየቅ ያለባቸው ላለፉት ዓመታት ስር የሰደደውን የቤተ ክርስቲያኗን ችግር ከመቅረፍ ይልቅ ቤተ ክርስቲያኗን የፖለቲካዊና ኢኮኖሚያዊ ፍላጎቶቻቸውን ሎሌ ያደረጉ ብፁዓን አባቶች በመሆናቸው ሕዝቡን ይቅርታ በይፋ ጠይቀው ሕዝቡን እንዲክሱ በትህትና በዚህ አጋጣሚ እንጠይቃለን። በአጠቃላይ በእነዚህና አያሌ አሳማኝ ምክንያቶች ያለ ጥፋታችን ይቅርታ ጠይቁ የተባልነውን አስገዳጅ አካሄድ አልተቀበልንም። የኦሮሚያ ቤተ ክህነት አደራጅ ኮሚቴ፣ ጳጉሜ 2 2011 ዓመተ ምህረት። በቪዲዮ ላይ የታዩት ፖሊሶች የዋስ መብታቸው ተከብሮ ተለቀዋል ተባለ። የማጣራት ሂደቱ ግን እንደቀጠለ ነው ሲሉ የአዲስ አበባ ፖሊስ ኮሚሽን ቃል አቀባይ ኮማንደር ፋሲካ ፋንታ ማምሻውን የፖሊሶቹ መጨረሻ ምን ሆነ ተብለው በጋዜጠኛ ኤልያስ የተጠየቁት ኮማንደር ፋሲካ ተከታዩን መልስ ሰጥተዋል። ፖሊሶቹ በዋስትና ከእስር ወጥተዋል። ምክንያቱም የፈጸሙት ነገር ዋስትና የሚያስከለክል አይደለም። ይሁንና አሁን ላይ የማጣራቱ ስራ እንደቀጠለ ነው። አንድ ጸብ ውስጥ ያልነበረ ሰው የችግሩ ዋና ተዋናኝ ሆኖ አግኝተነዋል። ይህ ሰው ፖሊሶቹን በቴስታ መትቶ መሳሪያ ለመቀበል እንደሞከረ ደርሰንበታል። ቪዲዮውን የቀረጸውን ሰውም አነጋግረነው ነበር። ሙሉ ሁኔታውን አልቀረጽኩም፣ ለዛም ይቅርታ ብሏል።